ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ ዛሬ ደግሞ ሀሳብ አስተያየት ለመስጠት ብቅ ብያለሁ ማለት ነው። አንደኛ በጣም ደስ ብሎኛል። ምክንያቱም ያው ያጠፋችውም ጥፋት ኖሮ ሳለ ግን አሁን ላይ ደግሞ ጥፋቷ ገብቷት ያው እያስመሰለችም ሊሆን ይችላል አይታወቅም። እንግዲህ ይቅርታ ጠይቃለች ተመልካች፣ ለመጀመሪያ ጊዜ ተመልካችን የጠየቀች ለሁለተኛ ጊዜ ማለት ባለፈውም እንግዲህ ጽጌረዳ በጣም ይቅርታ ብላ ተመልካችን ጠይቃለች ከሩታ ጋር የታረቁ ጊዜ ማለት ነው ካስታወሳችሁ። እና አሁን ላይ ደግሞ ዳግመኛ ሜሪ በጣም ይቅርታ እንግዲህ ሳላውቅ ያጠፋሁት ነገር ካለ በጣም ይቅርታ እያለች ነበረ። ይህን ጥፋት ያጠፋችው ሳታውቅ ሳይሆን አውቃ ነው። አንደኛ ያው ይህንን ያደረገችበት ምክንያት ለሩታ ተቆርቁራ እንደሆነ እና ደግሞ በጣም ይቅርታ ጠይቆ ሁለተኛ እንዳይደግመው አድርጎ ተለማምጦ ሩታን ከቤት እንዲወስድ ነበር የፈለግነው። እሱ ግን ወዳልታሰበ መንገድ ሄደ እና ከእንግዲህ በኋላ እጄን አንስቻለሁ በማለት እንግዲህ ሜሪ እንግዲህ በትናንትናው ዕለት መልስ ሰጥታለች ማለት ነው። እንግዲህ ሩታና አብርሽ እንደዚህ በቀላሉ ይለያያሉ የሚል አላማ አልነበረንም። በመቀጠል ግን እንግዲህ ሩታ ደግሞ የሚበልጥባትን ሰምታ ከባሏ አሁን በቅርብ ጊዜ የመጣችዋን ጓደኛዋን ሰምታ ትዳሯን የበተነችው ራሷ ናት። ከአንዴም ሁለቴ ለምኗታል እና ደግሞ ሜሪ ያለቻትን በሙሉ አምናለች። ስለዚህ ሜሪ ያለቻትን አምና ባሏን ደግሞ እንደማይታመንላት ነበረ። አሁን ላይ ግን እንግዲህ አብረሽ ምንም ጊዜ ሳይሰጣት በተለያዩ ሳምንት ባልሞላው እድሜ ውስጥ እንግዲህ ከፍቅር ጋር ተመልሶ ደስተኛ ህይወት እየኖረ እንደሆነ እያየነው ነው። በጣም ደስተኛ ነው። ግን አሁን ላይ ደግሞ ውሻ ምንድን ነው ጅብ ከሄደ ውሻ ጮኸ የሚባለው ተረትና መጀመሪያ እንግዲህ ያው ሩታን ስትለመን እምቢ ብላ አሁን ደግሞ እሱ ወደ ቀድሞ ህይወቱ ሲመለስ እንግዲህ ከፍቅር ጋር ብዙ የፍቅር ጊዜ እያሳለፉና ሸሸ ገዳሚ እየተጫወቱ ነው። በጣም ደስ ይላሉ። እኔ በጣም ነው ያስቀኑኝ፣ ወድጃቸዋለሁ። ግን አሁን ላይ እንትና ሜሪ እሱ ሌላ ህይወት ሲጀምር የራሱን ህይወት መኖር ሲጀምር መታዝጋ በጣም ይቅርታ ተመልካች አጥፍቼም ሆነ ሳላውቅም ሆነ አውቄ ያጠፋሁትን ጥፋት በጣም ይቅርታ፣ እንግዲህ ስልኬ ምንም ሊያባራ አልቻለም፣ ከጠዋት ጀምሮ ሲጮህ ነው የሚውለው ምናምን አለች። እንግዲህ ይቅርታ የጠየቀችው ለተመልካች ክብር ኖሯ ከሆነ በጣም ደስ ይላል። ይቅርታዋን እንግዲህ እንቀበላለን። ግን ይቅርታ ጠየቀችበት ምክንያት ብዬ የማስበው እንግዲህ ቤተሰብ ከትላንት ወዲያ ነው በቲክቶክ post አድርጋለች ማለት ነው እና የስራ ባልደረቦቿ፣ ቤተሰቦቿ እና ሁሉም ዘመድ የተባለ እየደወለ በህይወት አለሽ ወይ እያሉኝ ነው እና እኔ በህይወት አለው፣ ይሄ ምቀኛ ወሬ ነው እና እኔ በህይወት አለሁ ስትል ነበረ። ግን ይህን ሁሉ ነገር ሞታለች እንዲሆናለች እያሉ የሚወራው ነገር ያው በነ አብርሽና በሩታ ላይ ያደረገችው ነገር ነው እና በሰዎች ዘንዳ በጣም እየተጠላች በዚህ ወር ባልሞላው እድሜ ውስጥ በጣም ብዙ ሰው ስለጠላት ይመስለኛል። ያንን የቆሸሸ ስሟን ለማጽዳት ይመስለኛል። አሁን እንግዲህ ይቅርታ ይቅርታ ብላት የተመለሰችው። እንግዲህ ይህንን ማለት የነበረበት እዚህ ጉዳይ ውስጥ ስትገባ ሳትገባ እዚህ ጉዳይ ውስጥ ተገባይ በኋላ ነው እንግዲህ ይህን ሁሉ መጠላት ያገኘችው። ከዛ በፊት ግን በስነ ስርዓት ክብሯን ጠብቃ ወይንም ደግሞ በጣም ከትልልቅ ተዋናዮች ጋር እየሰራች በጣም ደስ የሚል ፊልም እየሰራች ነበር የምናውቃት። ግን አሁን ላይ እንደዛ ያለ ነገር ውስጥ ስትገባ መጀመሪያ ቀላል መስሏት ይመስለኝ ነበር የገባየው ቀላል ነገር ነበር የመሰላት። ዩቲዩብ አቀባበሉ እንደዚህ አልመሰላትም ነበር። ግን መጥፎ ሰው ሆና ስለቀረበ በብዙ ሰዎች አመለካከት በጣም መጥፎ ሰው እንደሆነች ነው እየተወራባት ያለው እና ለዛ ይመስለኛል ይቅርታ የጠየቀችው። እንኳን ደግሞ ይቅርታ ጠየቀች ብዬ ነው የማስበው። ምክንያቱም እንግዲህ የፈሰሰ ውሃ አይታፈስም። ያንን ማንነቷን ደግሞ ለድራማም ሊሆን ይችላል ወይ የእውነትም ሊሆን ይችላል እንደዛ እብድ ሆነ የመጣችበት part። አሁን ላይ ግን ቀልብ ገዝታ እንግዲህ ተረጋግታ ማውራት ከጀመረች ያው ደስ ይላል። እንኳን ይቅርታ ጠየቀች ብዬ ነው የማስበው። ግን አሁን ላይ አብርሽንና ሩታን አንድ ላይ ለማድረግ የምታደርገውን ጥረት ብታቆም ይሻላታል። ምክንያቱም እሷ ነች የለያየቻቸው። እሱ ደግሞ የራሱን ህይወት መኖር ሲጀምር አሁን እንደገና ታረቁ ወይንም ደግሞ በፈለከው ሰዓት መተህ ማናገር ትችላለህ የሚለው ፍቃድ ለእኔ አልታየኝም። ከቻለች ታስታርቃቸው፣ ካልቻለች ደግሞ እሷንም ወደ ቤተሰቦቿ ትሸኝ፣ ከአብርሽ ህይወትም ውስጥ ትውጣ ብዬ ነው የማስበው። ማለት ይህንን የማድረግ ነገር እንግዲህ እነሱ ስራ ነው።
ምክንያቱም እስካሁን እያጣላቻቸው ያቡካካቻቸው እስካሁን ድረስ ራሷ ናት፣ እነሱ አይደሉም። ይህ ሁሉ በእሷ ምክንያት ነው ለዚህ የደረሱት። አብርሽም ወደ ሌላ ሰው እንዲሄድ የረዳችው ማለት እንዲሄድ የገፋፋችውም ፍቅር፣ ሩታም ደግሞ በረኪና ለመጠጣት የተነሳሳችው እንግዲህ ይህ ሁሉ የሜሪ ሴራ ነው። መጀመሪያውኑ እንደዚህ እንዲሆኑ ፈልጋ ነበረ። እንግዲህ ያልተደረገ ተደረገ እያለች ስታወራ የነበረው ጽጌና ዳኒም እንግዲህ ለ13 ዓመታት ለአንድ ቀን ሳይለያዩ የቆዩ ልጆችን አሁን ላይ እንደዚህ አመራረዘቻቸው። ይህ ሁሉ በእሷ ምክንያት ነው። ግን አሁን ላይ በጣም ብዙ ሰው እየጠላት እየረገማት ስለሆነ ይህንን ስሟን ለማጽዳት ይመስለኛል እንግዲህ በጣም ይቅርታ የጠየቀችው። ዞሮ እኛ ተመልካች ይቅርታ መጠየቋ ትልቅነት ሆኖ ሳለ መቀበል አለብን። ምክንያቱም እሷ እንግዲህ ለሁለተኛ ጊዜ ነው ይቅርታ ስጠይቅ። ከአሁን በፊት እነ ሩታም እነ አብርሽም እነ ዳኒም ሁሉም ጥፋት ያጠፋሉ፣ ግን ተመልካችን ይቅርታ ጠይቆ አያውቁም። እንግዲህ በጽጌ ተጀምሮ በሜሪ ቀጥሏል ማለት ነው ይቅርታው። እና እንግዲህ ሁለተኛ እንደማትደግመው ተስፋ እናደርጋለን። እንግዲህ ይሄንን ካልኩ ስለነሱ ይበቃኛል። ሜሪ እንደ እድሜሽ ብትሆኝ መልካም ነበረ። እንግዲህ እስካሁን ድረስ የሰራሽው ስራ አልፏል። ተንግዲህ ወዲያ እንዳትደግሚው በአክብሮት እንጠይቅሻለን። እንግዲህ ብዙ ማለት አይጠበቅብኝም፣ ምክንያቱም እሷ የምታደርገውን ነገር አውቃ ስለሆነ ማለት ነው። ማለት በሰዎች ዘንዳ በጣም እንትን በቃ በሰዎች ዘንዳ ስለሷ እንዲታሰብ ወይም ስለሷ እንዲወራላት ስለፈለገ ይመስለኛል እንደዚህ ነገር ስታደርግ የነበረችው። አሁን ላይ ግን ያልጠበቀችው ነገር ሞታለች እስከተባለ ድረስ ስለሄደባት ነው ይቅርታ የጠየቀችው እንጂ ለእኛ ክብር ኖሯት አይደለም። እንኳን እሷ እነ አብርሽና እነ ዳኒ ራሱ ለእኛ ክብር የላቸውም። ስንት ዓመት ሙሉ ስንከታተላቸው ለቆየ ልጆች ማለት ነው። እና እንግዲህ ይህን ካልኩ በቂ ነው ስለነሱ። እና ፍቅር ደግሞ ትናንትና ሁለተኛ እንደማትጎዳኝ ምን ማረጋገጫ አለኝ? ከእንግዲህ ወዲያ እንደዚህ ነው የምንኖረው እያለችው ነበር አብርሽን። እንግዲህ እሱ ደግሞ ምንም የሚለወጥ ነገር የለም እንደዚሁ ነው። ከአሁን በኋላ እኔ ራሴ መሆን ነው የምፈልገው። ማንም ሰው እንዳለኝ መኖር አልፈልግም። በራሴ መንገድ ነው የምኖረው። ተንግዲህ ደግሞ ህይወታችን እንደዚሁ ነው የምንቀጥለው፣ ደስተኞች እንሆናለን እያለ እንግዲህ ፍቅርን ሲሸነግላን ነበር። እንግዲህ አይታችኋል። እና አብርሽና እንትና ደግሞ ዳኒ እንግዲህ ተቦጣቡጠዋል። ዳኒ ምን አስቦ እንደው አላቅም። ሜሪ እጇን ስታነሳሱ ቁጭ አለው። ከሩታ ጋር አብሬያት ነኝ አንቺ ብታያት እኔ አልተዋትም ሲል ነበረ። እንግዲህ አብርሽ የሩታ ባለቤት ነበር፣ ባሏ ነበር። ለአንድ ዓመት ያህል አብረው ኖረዋል። አንተ ምን ቤት ነህ እዚህ ጋር ከሩታ ጎን ነኝ እንደዚህ ነኝ የምትለው? ሲጀመር እነሱ ተማምነው አምነው ነው እንግዲህ ከቡታጅራ አዲስ አበባ ድረስ ተሰዶ አብረው የሚኖሩት። ስለዚህ ያንተ ማሽቋለጥ ምንም አይደለም፣ አርፈ ብትቀመጥ ይሻላል ብዬ ነው የማስበው። ዳንሻ እንግዲህ ቤተሰቦቼ ፍቅርና አብርሽም እንግዲህ ወደ ቀድሞ ህይወታቸው ይመለሱ ብዬ አስባለሁ። በእርግጥ የእነሱ አብሮነት በጣም አስደስቶናል ሁላችንም። ግን ይሄ ነገር ድራማ ይመስለኛል። እንግዲህ ፍጻሜውን ደግሞ አብረን እናያለን። ለማንኛውም አላብዛባችሁ፣ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ የቆያችሁ ከልቤ አመሰግናለሁ። እንግዲህ ካጠፋሁ ይቅርታ። ሜሪ ይቅርታ በመጠየቋ ይበልጥ ደስ ብሎኛል፣ ከምላችሁ በላይ በጣም ደስ ብሎኛል። እያስመሰለችም ሊሆን ይችላል፣ ግን ይቅርታ ብቻ ዋናው ይቅርታ መጠየቋ ነው። እንግዲህ ሰላማችሁ ይብዛ። ለማንኛውም ቻው።